ያሳፈረ ጀብድም መታለፍ የሌለበት መረጃ ነው። ከዚሁ ጋር በተያያዘ ደብረ ታቦር ላይ መድፍ የተኮሱት አሸባሪዎች በአየር ኃይል መደምሰሳቸውን አንጋፋው ኮሎኔል አለበል አማረ ነግረውናል። ስንት ታጣቂዎች ተደመሰሱ? የአየር ኃይልን መሰማት ያለበት ገድል አካተንላቸዋል። ኢትዮጵያ የሱዳንን ኔትወርክ ማጋየቷ ሌላኛው መሰማት ያለበት አነጋጋሪ ርዕሰ ጉዳያችን ነው። ከውጭ በያዝንላችሁ መረጃችን ደግሞ ራሻ የኢትዮጵያ ጠላት አሜሪካን ያስደነገጠ ተአምር አሳይታለች። ኢትዮጵያ ከአሜሪካ ጫና የምትገላገልበት ጊዜ ተቃርቧልም እየተባለ ነው። ለመሆኑ ይህ የራሻ ሚስጥር ምን ይሆን? ዝርዝሩ መልሱን ይዟል። ቱርክ የአፍጋኒስታንን አየር ማረፊያ ለመቆጣጠር ዝግጁ ነኝ ማለቷ ሌላኛው የምናስቃኛችሁ ትኩስ የውጭ ክስተት ነው። ለሁሉም እስከ ፍጻሜው ከፈታ ዴሊ ጋር ትቆዩ ዘንድ በአክብሮት ጋበዝን። ህወሓት ከሰሜን ወሎ እየጸዳ ነው። በሰሜን ወሎ ግንባር የተሰማራው የሰራዊታችን ክፍል በአማራ ክልል ሰርጎ የገባውን የአሸባሪውን ህወሓት ኃይል አይቀጡ ቅጣት ቀጥቶታል። ሰራዊታችን ከወልዲያ አምልጦ የመጣውን ጠላት በመከታተል በዋድላ ወረዳና አካባቢ የመሸገውን የጠላት ኃይልና የመሳሪያ ኃይል በመደምሰስ በከፍተኛ ድል ጋሸና ከተማን ተቆጣጥሯል። ጀግናው የመከላከያ ሰራዊታችን ዋድላ ወረዳ ኮን ከተማ እንዲሁም በጋሸና አካባቢ የሚገኘውን የአሸባሪ የህወሓት ቡድን በመምታት አኩሪ ጀግንነት ተግባር መፈጸሙን አዛዡ አረጋግጠዋል። ጀግኖቹ የሰራዊት አባላት በአካባቢው የሚገኝ የጠላት የሰውና የመሳሪያ ኃይል በየትኛውም አቅጣጫ እንዳይወጣ በማድረግና በመደምሰስ ከዋድላ ወረዳ እስከ ጋሸና ከተማ በመቆጣጠር ታሪካዊ ድል መፈጸማቸው ተረጋግጧል። ሰራዊታችን ከወልዲያ አምልጦ የመጣውን ጠላት በመከታተል በዋድላ ወረዳና አካባቢ የመሸገውን የጠላት ኃይልና መሳሪያ በመደምሰስ በከፍተኛ ድል ጋሸና ከተማን ተቆጣጥሯል። ራያን አትንኩት ባለበት ይቀመጥ፣ ቆቦን አትነካኩት ባለበት ይቀመጥ፣ በቸገረ ጊዜ ያወጣል ከረመጥ። የወንዶቹን መላ ወንዶቹ ያውቁታል፣ እንደ ጥሩ ጥላ ይደቀድቁታል እንደሚባለው ህወሓት ሰርጎ የገባበት የአማራ ክልል መሬት እሳት ሆኖ እያቃጠለው ይገኛል። አብዛኛው ሰርጎ ገብ በአሁኑ ሰዓት ከዋናው አካሉ የተቆረጠ ሲሆን ምንም አይነት መውጫ የለውም። ሁሉም ሰርጎ ገብ የዘረፈውንና ነፍሱን ይዞ የሚወጣበት መንገድ ተዘግቶበታል። ሁሉም የህወሓት ታጣቂ እየተደመሰሰ የሚገኝ ሲሆን ከባድ መሳሪያዎች በአካባቢው ሚሊሻና ሰራዊት እየተማረኩ ነው። የአማራ ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ አሸባሪው የህወሓት ቡድን በአማራ ክልል ወረራ ከጀመረ አንስቶ በተደጋጋሚ በመምታት እንዲዳከም የማድረግ ስራ መሰራቱንና ጠላትን በአጭር ጊዜ ለማጥፋት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በቅንጅት እየሰሩ መሆኑን አስታውቀዋል። ወደ ጋይንት አቅጣጫ ያቀናው የጠላት ስብስብ በተለያዩ አካባቢዎች በተከታታይ በመመታቱ ወደፊት የመግፋት አቅሙ ተገድቦ ባለበት መውጫ አጥቶ እንደ እብድ ውሻ እየተቀጠቀጠ ሲሆን፣ አሸባሪው ህወሓት በከፈተው ጦርነት የደረሰበት ምት ተበታትኖ ነፍሱን ለማዳን ወደ ጫካ እየፈረጠጠ መሆኑ ተረጋግጧል። የደቡብ ጎንደር አስተዳዳሪ አቶ ቀለመወርቅ ወቅታዊ ጉዳዮችን በሚመለከት እንዲህ በማለት ተናግረዋል። እኔ የሚያሳስበኝ ክልላችን ውስጥ የገባው አሸባሪ ይደመሰሳል ወይ የሚለው ጉዳይ ሳይሆን መቼ እንደመስሷለን የሚለው ነው። ምክንያቱም ከባዱ ነገር የህወሓት ወራሪ መንጋ የሚከስምበትን ቀን መገመቱ እንጂ ክስመቱ አይቀሬ መሆኑን ማወቁ አይደለም። ከዚህ አንጻር ትላንት መላው የደቡብ ጎንደር ፋኖ ከመከላከያ ሰራዊቱና ከአማራ ልዩ ኃይል ጋር ተቧድኖ ባደረገው ተጋድሎ በትንሽ መስዋዕትነት በሺዎች በተያያዘ ዜና ሱዳን ህወሓትን ስታግዝበት የነበረውን ኔትወርክ የአማራ ልዩ ኃይል እንዳጋየው አስታውቃለች። መሀል ካርቱም የሌለውን ኔትወርክ አምጥታ ድንበር አካባቢ የተከለችው ከሃዲዋ ሱዳን ዋጋዋን አግኝታለች። እንደሚታወቀው ህወሓት የሱዳንን ሲም ካርድ እንደሚጠቀም ይታወቃል። የሱዳን ሲም ካርድ በኢትዮጵያ ግዛት ውስጥ እንዲሰራ ድንበር አካባቢ ሱዳን ሰፋ ያለ ኔትወርክ system ዘርግታለች። እነዚህ በኢትዮጵያ ድንበር አካባቢ የተተከሉ የሱዳን የኔትወርክ ማከፋፈያ ጣቢያዎች መደብደባቸውን የገዳሪፍ ግዛት አስተዳደር ለሀገሪቱ ሚዲያዎች ማምሻውን አስታውቋል። አስተዳደሩ ለሚዲያዎች በሰጡት ቃል ላይ ከምሽቱ 3 ሰዓት ጀምሮ ከአማራ ኃይል በተተኮሰ ከባድ መሳሪያ ድንበር ላይ የተከልናቸው የቴሌኮም ማከፋፈያ ጣቢያዎች ወድመዋል ያለ ሲሆን በየትኛው አቅጣጫ የተተከሉ ማከፋፈያዎች እንደተደበደቡ ግን አልተናገረም ሲል ያጋራን ሱሌማን አብደላ ነው። በነገራችን ላይ የሱዳን ሲም ካርድ በሁመራና በመተማ በጉባ አቅራቢያ ቀበሌዎች ላይ ሙሉ አገልግሎት ይሰጥ ነበር። ከዚህ በፊት ሁመራ ላይ ሙሉ በሙሉ ኔትወርክ ሲቋረጥ ህዝብ በሱዳን ሲም ካርድ ሲጠቀም ቆይቷል። ወደ ተከታዩ መረጃችን ስናልፍ ደብረ ታቦር ላይ መድፍ የተኮሱት አሸባሪዎች በአየር ኃይል ተደመሰሱ። መድፍ ከተደበቀበት በማነፍነፍ ከ10 የመድፍ crew ጋር ዘበራ ላይ አጋይቶታል። የወንበዴው ዋና ዓላማ ህዝብ ማሸበር ስለሆነ አይሳካለትም። የከተማችን ነዋሪዎችም ለሽብር ድርጊቱ ሳይደናገጥ ላሳየው መረጋጋት አድናቆት ሊቸረው ይገባል። ደብረ ታቦር የመጨረሻው የወንበዴው ቀብር ትሆናለች በማለት ኮሎኔል አለበል አማረ መከላከያ በጁንታው ላይ የተቀዳጀውን ድል አጋርተዋል። በሌላ በኩል በንጹሐን ላይ መድፍ ካዘነቡ በኋላ ምስሉን ወስደው መከላከያ ሰራዊት አማራ ክልል የሚኖሩ የትግራይ ተወላጆችን ቤት ደበደበ ብለው ትዊተር ላይ መዝመት ጀምረዋል የሚለን ደግሞ ሱሌማን አብደላ ነው። እንደነዚህ ያሉ ነውረኛ ፕሮፓጋንዳዎችን ማጋለጥ የእኛ ስራ ነው ብሏል። ስለ ትዊተር ጥቅምና ተጽዕኖ ተደጋጋሚ ጊዜ ተናግረናል። በነገራችን ላይ የመንግስት ባለስልጣናት በቁጥር ትንሽ ቢሆኑም ትዊተር ላይ መሳተፍ ጀምረዋል። ሌሎቹ ትዊተር account ከፍተው መጠቀምን እንደ ትልቅ ውርደት አድርገው ያዩታል። ብልጽግና ፓርቲ ከ10 ሚሊዮን በላይ አባሎች አሉት። ትዊተር ላይ ግን ከፍተኛ ተሳትፎ የሚያደርጉት የድርጅቱ አባል ያልሆኑ ሀገር ወዳድ ኢትዮጵያውያን ናቸው። ትዊተር ላይ የሚሳተፉ የብልጽግና ፓርቲ አባሎች ቢቆጠሩ 200 ቢሆኑ እንጂ ከዛ በላይ አይበልጡም። በስም መዘርዘር ካስፈለገ መዘርዘር ይቻላል። ምን ለማለት ነው? ችግሩ የዘመናዊ የዲጂታል ሚዲያ ዲፕሎማሲና የኢትዮጵያ ባለስልጣናት አልተግባቡም። አሁንም መንግስት ዓለም አቀፍ ማህበረሰብ በውሸት ፕሮፓጋንዳ ሰለባ ሆኖ የሚያደርስበትን ጫና ለመቋቋም የፓርቲውን አባሎች እያንዳንዳቸው የትዊተር account ከፍተው በህዝባቸው ጉሮሮ ላይ የሚፈተልን የምዕራባውያን ሴራ ገመድ እንዲበጣጥሱ ትዕዛዝ መስጠት አለበት። ጊዜ ነገሮችን እያወቅን ዝም ከምንል እንዲህ ተናግረን ችግሩን ማቅለል ይሻለናል በማለትም ምክረ ሀሳቡን አስቀምጧል። ብርጋዴር ጀነራል ተፈራ ማሞ ለህወሓት ያስተላለፉት ጥብቅ መልእክት። ጠላትን በአጭር ጊዜ ለማጥፋት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል እና ፋኖ በቅንጅት እየሰሩ መሆኑን ብርጋዴር ጀነራል ተፈራ ማሞ ገለጹ። አሸባሪው የትህነግ ቡድን በአማራ ክልል ወረራ ከጀመረ አንስቶ በተደጋጋሚ በመምታት እንዲዳከም የማድረግ ስራ መሰራቱን የአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ገልጸዋል። ወደ ጋይንት አቅጣጫ ያቀናው የጠላት ስብስብ በተለያዩ አካባቢዎች በተከታታይ ተመቷል። በየቦታው በደረሰበት ምትም ሊቀጥል በማይችልበት ደረጃ ተዳክሞ ወደፊት የመግፋት አቅሙ ተገድቧል ብለዋል። የጠላት ፍላጎት የአማራ ክልልን ሙሉ በሙሉ በመያዝ ኢትዮጵያን መቆጣጠር ቢሆንም የወገን ኃይል ከህዝቡ ጋር በፈጠረው ቅንጅት የጠላትን አቅም ማዳከሙን የገለጹት ዋና አዛዡ የወገን ኃይል የጀመረውን የማጥቃት እርምጃ አጠናክሮ ወደፊት ይቀጥላል ነው ያሉት። ጠላትን በአጭር ጊዜ ለማጥፋትም የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በቅንጅት እየሰሩ እንደሆነም አብራርተዋል። በየደረጃው ያሉ የመንግስት የስራ ኃላፊዎችም ግንባር ድረስ በመሰማራት እየታገሉ መሆኑንም ብርጋዴር ጀነራል ተፈራ ተናግረዋል። አሸባሪው ትህነግ በከፈተው ጦርነት በደረሰበት ምት ተበታትኖ ወደ ጫካ መግባቱንም ጠቅሰዋል። አሸባሪ ቡድን ዋነኛ ዓላማ የአማራን ሕዝብ መበቀል፣ ዘረፋ መፈጸምና ጠላቴ ብሎ የፈረጀውን አማራን ማዳከምና ኢትዮጵያን ማፍረስ መሆኑን ገልጸዋል። ህዝቡ ከጀርባ ተሰልፎ ጠላትን በመምታት፣ ለሰራዊቱ በቋሚነት ምግብ በማቅረብና አጋርነቱን በማሳየት ለወገን ኃይል ሁሉን አቀፍ ድጋፍ እያደረገ ነው ብለዋል። ወራሪው ቡድን የህዝቡን በሬ፣ ፍየልና በግ እያረደ ሲበላ፣ ጎተራ ዘቅዝቆ እህል ሲጭንና ሁሉን አቀፍ በደል ሲፈጽም በተግባር መታየቱንም አንስተዋል ብርጋዴር ጀነራሉ። ይህ ቡድን እያለ ሀገር በሰላም እንደማይቀጥል ያነሱት ዋና አዛዡ ዳግም እንዳይነሳ ተደርጎ መመታት እንዳለበት ጠቅሰዋል። ጦርነቱ ህዝባዊ ነው። አሸባሪው ህዝብ አሰልፎ እንደመጣ ሁሉ እንደ ህዝብ እንታገለዋለን ያሉት ቡድኑ ከገባበት አካባቢ እንዳይወጣ ህዝቡ በሁሉም መንገድ መሰናክል መፍጠር አለበት ብለዋል። አሸባሪውን ቡድን ለማጥፋት በሚደረገው ዘመቻ የህዝቡ ድጋፍ ቀጣይነት እንዲኖረውም ጠይቀዋል። ቡድኑ የዘረፈውን ይዞ ለመውጣት የሚያደርገውን ጥረት ለማክሸፍም ህዝቡ ከወገን ኃይል ጋር በመሆን ሚናውን መወጣት አለበት ነው ያሉት። ህዝቡ አካባቢውን በንቃት መጠበቅ እንዳለበትም አሳስበዋል። አሸባሪው ትህነግ በሐሰት ፕሮፓጋንዳ ህዝቡን ለማሸበር ጥረት ቢያደርግም ቡድኑ ወራሪና ሌባ መሆኑን ህዝቡ ጠንቅቆ ያውቃል ነው ያሉት። በሚያሰራጫቸው የሐሰት መረጃዎች ህዝቡ እንዳይሸበርም መልእክት አስተላልፈዋል። ሁሉም ኢትዮጵያውያን የጋራ ጠላት የሆነው አሸባሪ ቡድን ለመቅበር በጀመሩት አግባብ በጋራ ሊታገሉ እንደሚገባም ብርጋዴር ጀነራል ተፈራ ተናግረዋል። የወሎ ገበሬዎችና ወጣቶች ጁንታውን ያሳፈረ ጀብድ ፈጸሙ። ይህንን የወገናችሁን ድንቅ ገድል ስሙት። ክብር ለሰዶማና ለአረርቲ ትንታጎች በማለት ደጀን አሰፋ ተከታዩን የአውደ ውጊያ ታሪክ አጋርቶናል። በሀብሩ ወረዳ የአረርቲና የሰዶማ ጀግኖች አሁንም አስደማሚ ጀብዱ መፈጸማቸውን ቀጥለዋል። ሀገር፣ ህልውና፣ ክብር፣ ታሪክ፣ ስነ ልቦና፣ ባህል ወዘተ የሚሉትን ጽንሰ ሀሳቦች ከቃላት በዘለለ ትርጉማቸውን በሚገባ የተገነዘቡ ይመስላል። ባለሽርጦቹ ትንታግ የወሎ ገበሬዎችና ወጣቶች በየጊዜው ወደ ቀያቸው የሚመጣውን ወራሪ ጁንታ ኮልኮሌ አይቀጡ ቅጣት እየቀጡ፣ አፈር ከድሜ እያስጋጡ፣ የሚደመሰሰውን እየደመሰሱ፣ ምርኮኛውን ገቢ እያደረጉ፣ የጠላትን መሳሪያ በጀግንነት ማርከው እየታጠቁት ይገኛል። ትጥቄ የጠላቴ ትጥቅ ነው ብለዋል። በየጊዜው ከጠላት በሚማርኩት ትጥቅ ወታደራዊ አቅማቸውን እያጎለበቱ ዛሬ ላይ ባለዲሽቃ፣ ባለስናይፐር፣ ባለመትረየስ ሆነዋል። ነሐሴ 8 2013 ዓ.ም ባደረጉት ውጊያ ሶስት ዲሽቃና 11 ክላሽ ማርከው ታጥቀዋል። ነሐሴ 12 ደግሞ በአብሪነት የተላከውን የጁንታ ኮልኮሌ በደፈጣ ውጊያ የሚደመሰሰውን ደምስሰው 11 ማርከው የተቀረው እግሬ አውጪኝ ብሎ ፈርጥጧል። ትላንት ሁለት ዲሽቃ፣ አራት ስናይፐርና ሶስት መትረየስ ወደ ቀያቸው ከዘለቀው ወራሪ የጁንታ ኮልኮሌ አረርቲ ላይ ድባቅ መጥተው ተረክበውታል። ጠላትን እያደበዩ ከጠላት በሚማርኩት መሳሪያ አቅማቸውን ወደ ብርጌድነት ሊያደርሱት ምንም አልቀራቸውም። የሶዶማና የአረርቲ ጀግኖች ትጥቄ ጠላቴ ትጥቅ ነው ብለው ባለዲሽቃ፣ ባለስናይፐር፣ ባለመትረየስ ሆነው እስከ ዛሬ ቀያቸውን ሳያስደፍሩ መስዋዕትነት እየከፈሉ በታላቅ ጀግንነት ቀጥለዋል። ክብር ለጀግኖቻችን፣ ክብር በየግንባሩ እየተዋደቁ ላሉ የኢትዮጵያ ልጆች።
በሌላ በኩል
ጁንታው በየአቅጣጫው እየደቀቀ ነው። መውጫ የለውም፣ የሚያድነውም የለውም። ኢትዮጵያ ታሸንፋለች፣ ቅንጣት ጥርጥር የለውም ብለዋል።
ለመሆኑ ያሉት በዝርዝሩ
ወደ ውጭ መረጃዎቻችን አለፍን። ራሻ የኢትዮጵያ ጠላት አሜሪካን ያስደነገጠ ተአምር አሳየች። ራሻ ሌላ ተአምር ሰራች። ኢትዮጵያም ከአሜሪካ ጫና ነጻ ልትሆን ጥቂት ብቻ ቀራት፣ ሳይደግስ አይጣላ በማለት መረጃ ነፍናፊው ደጀን ያሰፋ ተከታዩን መረጃ አጋርቶናል። አባት ሀገር ራሻ ስካይፎል በመባል የሚታወቀውን የኒውክሌር ኃይል ያለው የመርከብ ሚሳይል ሙከራ ለማድረግ እያዘጋጀች መሆኑንና ይህም የአሜሪካና የኔቶን የመከላከያ ስርዓቶች ለማሸነፍ የተቀየሰ አወዛጋቢ መሳሪያ ሊሆን እንደሚችል የሲኤንኤን አዲስ የሳተላይት ምስሎች አሳይተዋል። የአሜሪካ ባለስልጣናት ሩሲያ የላቁ የጦር መሳሪያ መርሃ ግብሯ አካል ቡሬቬስኒክ የምትለውን ሌላ ሙከራ ልታዘጋጅ እንደምትችል አሳምረው ያውቃሉ። ምንም ሊያደርጉ ግን አይችሉም። አሜሪካና ኔቶ በአባት ሀገር ራሻ ላይ ሲያሴሩ ፑቲን ከአሜሪካ ጋር ተፈራርሞት የነበረውን ሁለት ታሪካዊ የጦር መሳሪያ መቆጣጠሪያ ስምምነቶችን በ2019 መካከለኛ የኒኩሌር ኃይሎችና በ2020 Open Skies ስምምነትን ጆ ባይደን እንደመጣ በጥበብ እንዲፈርሱ አደረገ። አባት ሀገር ራሻ፣ ወዳጅ ሀገር ቻይናና ቱርክ ዛሬም የምዕራባውያኑ ራስ ምታት መሆናቸውን ቀጥለዋል። አዲስ የዓለም ስርዓት ወይም New World Order እውን ሊሆን ጥቂት ጊዜያት ብቻ ቀርቶታል። ቻይናም ቻይና፣ ራሻም ራሻ፣ ቱርክም ቱርክ ነች። ኢትዮጵያ የምስራቅና የምዕራብ ጎራ ምርጫ ውስጥ መግባት ባትፈልግም አማራጮች ግን በፊቷ ተዘርግተዋል። መውጫ መንገዶች ተከፍተዋል። አንፈራም፣ አንኮራም። የምንፈራው ፈጣሪን፣ የምንኮራው በኢትዮጵያዊነት። ምርጫችን የሚያከብሩንም ብቻ። ማክበርም መከበርም እናውቃለን። አክባሪዎቻችን አባት ሀገር ራሻ፣ ወዳጅ ሀገር ቱርክና ቻይና በአስፈላጊ ወቅት ከጎናችን ናቸውና ይለምልሙ። እናት ሀገር ኢትዮጵያ በክብር ለዘላለም ትኑር።